ሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ፣ አልሐምዱሊላህ ረመዳን ተያይዘናል። እናንተ ጋር ጥሩ ነው? እናንተ ጋር ጥሩ ነው? እንጀምር። የትኛው ነው? ምኑን? طيب. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. በዚህ የቁርአን ትርጉም ደርሳችን ባለፈው ጊዜ በሱረት አልሐዲድ ጀምረን ነበረ። ኢንሻአላህ ዛሬ ከባለፈው ካቆምንበት እንቀጥላለን። قال الله عز وجل: آمنوا بالله ورسوله وأنفقوا مما جعلكم مستخلفين فيه فالذين آمنوا منكم وأنفقوا لهم أجر كبير. وما لكم لا تؤمنون بالله والرسول يدعوكم لتؤمنوا بربكم وقد أخذ ميثاقكم إن كنتم مؤمنين. هو الذي ينزل على عبده آيات بينات ليخرجكم من الظلمات إلى النور وإن الله بكم لرؤوف رحيم. وما لكم ألا تنفقوا في سبيل الله ولله ميراث السماوات والأرض لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى والله بما تعملون خبير. من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم. በዚህ ሱራ ላይ አላህ ስብሓነሁ ወተዓላ ሙእሚኖችን በእምነታቸው እንዲጠነክሩ እንደዚሁም አላህ ስብሓነሁ ወተዓላ ከሰጣቸው እንዲለግሱ በዚህ አያት ላይ በማዘዝ ነው የሚጀምረው። እብን ከሲር ረሒመሁላሁ ተዓላ እንዳሉት أمر تبارك وتعالى بالإيمان به وبرسوله على الوجه الأكمل والدوام والثبات على ذلك والاستمرار، وحث على الإنفاق مما جعلكم مستخلفين فيه، أي مما هو معكم على سبيل العارية، فإنه قد كان في أيدي من قبلكم ثم صار إليكم، فأرشد الله تعالى إلى استعمال ما استخلفتم فيه من المال في طاعته، فإن تفعلوا وإلا حاسبكم عليه وعاقبكم لترككم الواجبات فيه. ابن كثير رحمه الله تعالى በዚህ አያት ላይ አላህ ትእዛዝ ያስተላልፋል። አመረ ተባረከ ወተዓላ ቢልኢማን ቢሂ ወቢረሱሊሂ። አላህ ስብሓነሁ ወተዓላ ያዛል ሙእሚኖችን በአላህ እንዲያምኑና በመልእክተኛውም እንዲያምኑ ዐለል ወጅሂል አክመል በተሟላ መልኩ ማለት ነው። በተሟላ መልኩ በአላህ ስብሓነሁ ወተዓላ እንዲያምኑ እንዲሁም በመልእክተኛው እንዲያምኑ ትእዛዝ ያስተላልፋል አላህ ስብሓነሁ ወተዓላ። ወደዋሚ ወሰባት እንደዚሁም እምነታቸው በተሟላ መልኩ መሆን ብቻ ሳይሆን በዘውታሪነትና ጽናት ባለው መልኩ ማለት ነው። እንዲያምኑ አላህ ስብሓነሁ ወተዓላ ትእዛዝ ያስተላልፋል። ወደዋሚ ወሰባት ዐላ ዛሊከ ወልእስትምራር ወሐሰ ዐለ ልኢንፋቂ እንዲሁም አላህ ስብሓነሁ ወተዓላ ልገሳን እንዲለግሱ ትእዛዝ አስተላልፏል። ሰደቃን እንዲሰጡ፣ ምስኪን እንዲረዱ፣ የተቸገረን እንዲረዱ፣ የተራበን እንዲያበሉ፣ የታረዘን እንዲያለብሱ፣ ዘካን እንዲሰጡ እንዲሁም ማንኛውም አላህ ስብሓነሁ ወተዓላ ያዘዘውን የሰደቃ አይነት ሁሉ መስጠት እንዳለባቸው አላህ ስብሓነሁ ወተዓላ በዚህ ላይ ያስተላልፋል ማለት ነው። ይሄ ኢንፋቅ ደግሞ ሚማ ጀዐለኩም ሙስተኽለፊነ ፊህ አላህ ስብሓነሁ ወተዓላ እናንተን የሾመበት በሆነው ንብረት ላይ ነው እንድታዙ እንድትሰጡ አላህ ስብሓነሁ ወተዓላ የሚያዛችሁ። ሙስተኽለፊነ ፊህ አላህ ስብሓነሁ ወተዓላ ምትኮች አድርጎ የሾማችሁ በሆነው ንብረት ላይ ማለት ነው። አይ ሚማ ሁወ ማዕኩም ዐላ ሰቢል ልዓሪያ ይህ ገንዘብ ስጡ የምትባሉት ለግሱ የምትባሉት ገንዘብ በትውስት በአደራ መልክ እናንተ ዘንድ የተሰጣችሁ የሆነ ነው። ፈኢነሁ ቀድ ካነ ፊ አይዲ መን ቀብለኩም ሱመ ሳረ ኢለይኩም። ይህ ገንዘብና ንብረት ካሁን በፊት ከናንተ በፊት በነበሩ ህዝቦች እጅ ላይ ነበረ። እነሱ አለፉ፣ አላህ ደግሞ እናንተን በእነሱ ላይ ተካችሁና ምትክ አደረጋችሁ፣ በዛ ንብረት ላይ ሾማችሁ። ሰዎች ነበሩ በዚህ ዱንያ ላይ ባለቤቶች ነበሩ፣ ባለ ንብረት ነበሩ፣ ባለ ሀብት ነበሩ፣ ባለ መሬት ነበሩ። እነዛን ህዝቦች አላህ ስብሓነሁ ወተዓላ ጊዜያቸው ሲደርስ እንዲሄዱ ካረገ በኋላ እነሱን ደግሞ እናንተ ተክታችሁ እንድትቀጥሉ አድርጓቸዋል። ይህ ንብረት እንግዲህ ከናንተ በፊት የነበሩት ሰዎች የያዙት የነበረና እናንተ ደግሞ በዛ ላይ ምትክ የሆናችሁበት ንብረት ነው። አላህ ሾሟቸዋል፣ አደራ ሰጥቷቸዋል። እነሱን ጥለውት እንዲሄዱት እናንተም ጥላችሁ ትሄዳላችሁ፣ ሌሎች ደግሞ ይተካሉ። እነሱም ጥለውት ይሄዳሉ፣ ሌሎች ይተካሉ። ኢላ አን የሪሰ አላሁ አልአርض ወመን ዐለይሃ ምድርን በአጠቃላይ አላህ ስብሓነሁ ወተዓላ እስከሚጠቀልልና እስከሚወርሳት ድረስ በእናንተ እጅ ላይ ኃላፊነቱን ሰጥቶ በአደራ መልክ ሰጥቷቸዋል። ስለዚህ አላህ ስብሓነሁ ወተዓላ ፈአርሸደ አላሁ ተዓላ ኢላ እስትዕማል ማ እስተኽለፍቱም ፊህ ሚን አልማል ፊ ጣዓቲሂ አላህ ስብሓነሁ ወተዓላ በሾማችሁና በአደራ መልክ በሰጣችሁ ንብረት ላይ በተገቢው መልኩ እንድትወጡ አላህን ስብሓነሁ ወተዓላ እንድትታዘዙበት አላህ ያዛችኋል። ፈኢን ተፍዓሉ ያንን በታዘዛችሁት መልኩ ከሰራችሁ በጣም ጥሩ አድርጋችኋል ማለት ነው። ወኢላ ካልሆነ ግን ሐሰበኩም ዐለይሂ ወዓቀበኩም፣ አላህ ይተሳሰባችኋል፣ ይቀጣችኋል። ሊተርኪኩም ልዋጅባት ፊህ፣ አላህ ግዴታ ያደረገውን ነገር በመተዋችሁ ምክንያት በማለት እብኑ ከሲር ዝርዝር ሁኔታውን ያስቀምጣሉ ማለት ነው። ቃል አላሁ ዐዘ ወጀል አሚኑ እመኑ ይላል አላህ ስብሓነሁ ወተዓላ። ይህ እንግዲህ ኺጣቡ በመጀመሪያ ይህ ቁርአን ለወረደላቸው ህዝቦች ቢሆንም ማንኛውም ይሄ ቁርአን የደረሰውና ይህንን ቁርአን የሰማ ሁሉ በአጠቃላይ ይሄ መልእክት ይመለከተዋል ማለት ነው። ይህ መልእክት የሚያናግረው ሁሉንም ማህበረሰቦች ሲሆን በዋናነት አማኞቹንም ጭምር ነው። አሚኑ ቢላህ በአላህ እመኑ፣ ወረሱሊሂ በመልእክተኛውም እመኑ፣ ወአንፊቁ ለግሱ፣ ሚማ ጀዓለኩም ከዚያ አላህ ስብሓነሁ ወተዓላ ካደረጋችሁ ንብረት ላይ ሙስተኽለፊነ ፊህ እናንተን ተተኪዎች በሱ ላይ ተተኪዎች ካደረጋችሁ ንብረት ላይ ለግሱ ነው። ቀደም ሲል እንዳስቀመጥ ነው አላህ ስብሓነሁ ወተዓላ እኛን በያዝነው ንብረት ላይ ተተኪዎች ምትኮች ነው ያደረገን። ከኛ በፊት ይጠቀሙት የነበሩ ህዝቦች አሉ። እነሱን ሲያስወግድ እኛን በዛ ላይ ምትኮች አድርጎናል ማለት ነው። በአደራ መልክ የሰጠን ንብረት ነው። ያንን አላህ ስብሓነሁ ወተዓላ በሱ ላይ የሾማችሁን አላህ በሱ ላይ ምትክ ያደረጋችሁን ንብረት ለግሱ ይላል አላህ ስብሓነሁ ወተዓላ። ፈለዚነ እነዚያ አመኑ በታዘዙት መሰረት ያመኑ የሆኑ ሰዎች ሚንኩም ከናንተ መካከል ወአንፈቁ እንዲሁም በታዘዙት መሰረት የለገሱ የሰጡ የሆኑ ሰዎች ለሁም ለነሱ አጅሩን ምንዳ አላቸው፣ ከቢሩን ታላቅ የሆነ ምንዳ አላቸው። በዱንያ ላይ የሰጡት ንብረት ይራባላቸዋል፣ እጥፍ ድርብ ይሆናል፣ አላህ ስብሓነሁ ወተዓላ ይተካላቸዋል። አኺራ ላይ ደግሞ ጀነትን ይወርሳሉ ማለት ነው። ወማ ለኩም ምን ሆናችሁ ነው እናንተ ወይም ምን አገኛችሁ እናንተ? ላ ቱእሚኑነ ቢላሂ በአላህ ስብሓነሁ ወተዓላ የማታምኑበት ምክንያቱ ምንድነው? እሱ ነው። ምንድነው ምክንያታችሁ? ማ ሁወ አዕዛሩኩም ምክንያታችሁ ምንድነው? እሱ ላ ቱእሚኑነ ቢላህ በአላህ የማታምኑበት ምክንያቱ ምንድነው? እሱ ወረሱሉ መልእክተኛው የድዑኩም የሚጠራችሁ ሆኖ ሳለ ሊቱእሚኑ እንድታምኑ ቢረቢኩም በጌታችሁ እንድታምኑ ወቀድ በርግጥ አኸዘ ይዞባችኋል ሚሳቀኩም ቃል ኪዳናችሁን። ሚሳቅ የሚባለው መሐላ የተቀላቀለበት የሆነ ቃል ኪዳን ማለት ነው። አላህ ስብሓነሁ ወተዓላ ከናንተ ላይ ቃል ኪዳንን ይዞባችኋል። እንዲሁም መልእክተኛው ከናንተ ላይ ቃል ኪዳንን ይዞባችኋል። ኢን ኩንቱም ሙእሚኒን በእርግጥ እውነተኛ አማኞች ከሆናችሁ እናንተ። ሁወ እሱ አላህ ስብሓነሁ ወተዓላ አለዚ ያሱ ነው ዩነዚሉ የሚያወርድ የሆነ ዐላ ዐብዲሂ በባሪያው ላይ አያቲን አንቀጾችን በይናቲን የተብራሩና ግልጽ የሆኑ አንቀጾችን የሚያወርድ የሆነ ነው። ሊዩኽሪጀኩም ሊያወጣችሁ ሚነ ዙሉማቲ ከጨለማዎች ከብዙ ጨለማዎች የሽርክ፣ የኩፍር፣ የክህደት፣ የጃሂልያ ጨለማዎች በጠቅላላ የተነባበሩ ከሆኑ ጨለማዎች ሊያወጣችሁ ኢለ ኑሪ ወደ አንድ ብርሃን። ወኢነ አላህ አላህም እኮ ቢኩም በእናንተ ላይ ለረኡፉን ረሒም እጅግ ሩህሩህ አዛኝ የሆነ ጌታ ነው። ወማ ለኩም ምንድነው ምክንያታችሁ? ምን ሆናችሁ ነው? አላ ቱንፊቁ የማትለግሱበት ምክንያቱ ፊ ሰቢልላሂ በአላህ መንገድ ላይ ልገሳ የማታደርጉት በአላህ መንገድ ላይ የማትሰጡት ለምንድን ነው? እሱ ወሊላሂ ለአላህ እኮ ነው ሚራቱ ሰማዋቲ ወልአርድ የሰማያትና የምድር ውርሱ ባለቤትነቱ ተቆጣጣሪው እሱ አላህ ስብሓነሁ ወተዓላ ነው። ስጡ ያላችሁ እሱ ነው ማለት ስጡ ያላችሁ አላህ ስብሓነሁ ወተዓላ ነው። እንደሚተካው ቃል ገብቶላችሁ ነው ስጡ ያላችሁ። እንደገና መስጠት ደግሞ ሊያስፈራችሁ ሊያሰጋችሁ አይገባም። ምክንያቱም ስጡ ብሎ ያዘዘውም ሆነ እተካላችኋለሁ ያለው ማን ነው?
የሰማያትና የምድር ውርሱ ለሱ ብቻ የሆነ አላህ ስብሓነሁ ወተዓላ ነው። ላ የስተዊ ሚንኩም ከናንተ መካከል እኮ አይስተካከልም አለ። ከናንተ መካከል አይስተካከልም። ማን ነው ማይስተካከለው? መን አንፈቀ ሚን ቀብል ልፈትሒ ከፈትሕ በፊት ከመካ መከፈትም ይሁን ከሑደይቢያ መከፈት ከሑደይቢያ በኋላ ሚን ቀብል ልፈትሒ ከመካ መከፈት ወይም ከሑደይቢያ መከፈት በፊት ከሑደይቢያም ፈትሕ ይባላል። የሱልሕ ሑደይቢያ የሑደይቢያው ስምምነት ፈትሕ ይባላል። እንዲሁም የመካ መከፈትም ፈትሕ ይባላል ማለት ነው። ላ የስተዊ ሚንኩም መን አንፈቀ ሚን ቀብል ልፈትሒ ወቃተለ ከዛ በፊት የተጋደለ የሆነ ሰው ኡላኢከ እነዚህ ከፈትሕ በፊት የተጋደሉና ነፈቃ የሰጡ ልገሳን የሰጡ ሰዎች አዕዘሙ ደረጀተን በደረጃቸው ከፍ ያሉና የላቁ ናቸው። ሚን አለዚነ ከነዚያ አንፈቁ ከለገሱት ሚን ባዕዱ ከዛ ከፈትሕ በኋላ ወቃተሉ ከተጋደሉት ወኩለን ሁሉንም ወዐደ አላሁ አላህ ቃል ገብቷል። አልሑስና ጀነትን መልካም ስጦታን አላህ ቃል ገብቷል። ወላሁ አላህ እኮ ቢማ ተዕመሉነ በምታደርጉት ነገር ሁሉ ኸቢሩን ውስጥ አዋቂ የሆነ ጌታ ነው። መን ዘ ለዚ ማን ነው እሱ ያ አለዚ ዩቅሪዱ ላሃ መን ዘ ለዚ ማን ነው ያ ዩቅሪዱ ላሃ ለአላህ የሚያበድር የሆነ ቀርደን ብድርን ሐሰነን መልካም የሆነ ብድርን የሚያበድር የሆነ ፈዩዳዒፈሁ የሚያባዛለት እጥፍ ድርብ የሚያደርግለት የሆነ ለሁ ለሱ ወለሁ ለዚህ አይነቱ ሰው እንዲሁም አጅሩን አጅር አለው ከሪሙን ክቡር የሆነ ታላቅ አጅር ለሱ አለለት ይላል አላህ Subhanahu Wa Ta'ala። እንግዲህ ባረከላሁ ፊኩም በእነዚህ አያቶች ላይ አላህ Subhanahu Wa Ta'ala በርካታ ትእዛዝና መልእክቶችን አስተላልፎልናል። አሚኑ ቢላሂ ወረሱሊሂ ወአንፊቁ ለግሱ አለ አላህ Subhanahu Wa Ta'ala ሚማ ጀዐለኩም ሙስተኽለፊነ ፊህ። ኢብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? ሚማ ጀዐለኩም ሙስተኽለፊነ ፊህ ማለት አስዓደ አን ዩጢዕ አላህ ፊህ በወረሰህ ንብረት ላይ አላህን ስብሓነሁ ወተዓላ ሊታዘዝበት ይመቻል። የዚህን ጊዜ ምን ይሆናል? ካንተ በበለጠ መልኩ በዚህ ንብረት ደስተኛ፣ በዚህ ንብረት እጅግ ተጠቃሚ አላህ ስብሓነሁ ወተዓላ የሚያጣቅመውና በዱንያም በአኺራም ደስተኛ የሚያደርገው ሊሆን ይችላል ያንተ ወራሽ። አው ያዕሲ ላህ ፊህ ወይም ይህ ያንተ ወራሽ የሆነው በተውክለት ንብረት በአላህ ላይ የሚያምጽ ይሆናል ያንተን ውርስ ይዞ ማለት ነው። ፈተኩኑ ቀድ ሰዐይተ ፊ ሙዓወነቲሂ ዐለ ልኢስሚ ወልዑድዋን የዚህን ጊዜ ይህን ንብረት ለወራሽህ አስተርፈህ መሄድህ አንተ እሱን በወንጀል እንደተባበርከው ተቆጥሮ ወንጀለኛ ትሆናለህ አንተም። ኢማም አሕመድ ረሒመሁላሁ ተዓላ በዘገቡት ሐዲስ ከሙጠሪፍ እብን ዓብድላህ እብን ሸኺር ከአባቱ በዘገበው ሐዲስ ምን አሉ? ቃለ انتهيت إلى رسول الله صلى الله عليه وسلم يقول የአላህ መልእክተኛ ዘንድ ደረስኩኝ እሳቸው እየተናገሩ እያለ ወሁወ የቁሉ አልሃኩም ተካቱር ማባዛት ገንዘብን አንዳችሁ ከአንዳችሁ በንብረት ለመብለጥ በገንዘብ በዱንያ አንዳችሁ ከአንዳችሁ የበላይ ለመሆን እየተፎካከራችሁ ነው። ይህ መፎካከር ደግሞ አላህን ከመገዛት ለአኺራ ዝግጅት ከማድረግ አዘናግቷችኋል የሚለውን ሲናገሩ ሰማቸውኝና ደረስኩባቸው አለ። የአላህ መልእክተኛ ምን አሉ ታዲያ? የቁሉ እብኑ አደም ማሊ ማሊ፣ የሰው ልጅ ሁል ጊዜ ንብረቴ፣ ገንዘቤ ይላል ማለት ነው። ሁል ጊዜ የሰው ልጅ ስለ ራሱ ንብረት ያወራል። መኪናዬ፣ ቤቴ፣ ልጆቼ፣ ንብረቴ፣ ገንዘቤ እያለ ስለ ዱንያው ስለ ገንዘቡ ነው የሚያወራው የሰው ልጅ። ይሄን ገንዘብ አለኝ በዚህ አዋልኩት፣ ይሄን ገንዘብ ደግሞ saving ውስጥ አለኝ፣ ይሄን ያህል ገንዘብ checking ውስጥ አለኝ፣ ይሄን ያህል ገንዘብ ለሰው አበድሬያለሁ፣ ይሄ ሁሉ ንብረት የኔ ነው እያለ ሁል ጊዜ ሂሳቡን ያሰላላል። وهل لك من مالك إلا ما أكلت فأفنيت። ታዲያ ያንተ ንብረት ሊሆን የሚችለው ሌላ ምን አለ? አንተ በልተህ የጨረስከው፣ በልተህ ወደ ሆድህ ያስገባኸውና የጨረስከው እንጂ እኮ ያንተ ንብረት አይደለም። أو لبست فأبليت፣ ወይም ደግሞ ለብሰህ ያስረጀኸው የሆነ ልብስ እንጂ ያንተ አይደለም ንብረትህ። أو تصدقت فأمضيت፣ ወይም ደግሞ ሰደቃ ሰጥተህ ለአኺራህ ያዘጋጀኸውና ያሳለፍከው ካልሆነ በስተቀር ሌላ ምን አለህ ላንተ? ሌላ እኮ ምንም የለህም። ያንተ ንብረት የሚባለው ይሄ ነው። ወይ የበላኸው ወይ የለበስከው ወይም ደግሞ ሰደቃ ሰጥተህ ለአኺራህ ያሰናዳኸው ካልሆነ በስተቀር ሌላ ምን ንብረት አለህ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰማኋቸውኝ ይላል። ይህን እንግዲህ ኢማሙ ሙስሊም በሹዕባ ሰነድ ውስጥ የዘገቡት ነው። በተጨማሪ በሌላ ዘገባ ላይ ተጨማሪ ዘገባ ምን እናገኛለን? ወማ ሲዋ ዛሊከ ፈዛሂቡን ወታሪኩሁ ሊናስ። ከዛ ውጭ ያለው ግን አሉ ፈማ ሲዋ ዛሊከ ከዛ ውጭ ያለው ከሆነ ግን የሰው ልጅ ወማ ሲዋ ዛሊከ ከዚህ ውጭ ያለው በልቶ ከጨረሰው እንደዚሁም ለብሶ ካስረጀው እንዲሁም ሰደቃ ሰጥቶ ለአኺራ ካዘጋጀው በፊት ውጪ ከዚህ ውጪ ሌላ ለሱ የሚሆንለት የለም። ወማ ሲዋ ዛሊከ ከነዚህ ከሶስቱ ውጪ ያለው ሁሉ ፈዛሂቡን ወታሪኩሁ ሊናስ ይህ ሁሉ ትቶት የሚሄደው ለሰው ልጆች ትቶት የሚሄደው ንብረት ነው፣ ለሌሎች ወራሾች ትቶ የሚሄደው ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ በዚህ ሐዲስ ላይ ማለት ነው። ነዓም ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ ፈለዚነ አመኑ ሚንኩም ወአንፈቁ ለሁም አጅሩን ከቢር። ይሄ እንግዲህ አማኞችን ለማነሳሳትና ለመቀስቀስ ነው። ፈለዚነ አመኑ እነዚያ ያመኑ ሰዎች ወአንፈቁ የለገሱ የሆኑ ለሁም አጅሩን ከቢር ታላቅ ምንዳ አላቸው። ተርጊቡን ፊል ኢማን ወልኢንፋቂ ፊ ጣዓቲ አላህ ስብሓንሁ ወተዓላ ባሪያዎቹን የቀሰቀሰበትና ያነሳሳበት ነው። በአላህ ማመን እንደሚገባቸውና ለአላህ ስብሓንሁ ወተዓላ ታዛዥ መሆን እንደሚያስፈልግ የሚያነሳሳበት ነው። ኢማሙ ሰዕዲ ረሒመሁላሁ ተዓላ ምን ይላሉ? ፈለዚነ አመኑ ሚንኩም ወአንፈቁ ለሁም አጅሩን ከቢር አይ አለዚነ ጀመዑ በይነ አልኢማን ቢላሂ ወረሱሊሂ በአላህና በመልእክተኛው ማመንንና ወነፈቀቲ ፊ ሰቢሊሂ በአላህ መንገድ ላይ ሰደቃ መስጠትን በአላህ መንገድ ላይ ልገሳ ማድረግን በአንድ ላይ ያሰባሰቡ የሆኑ ሰዎች ለሁም አጅሩን ከቢሩን ለነሱ ታላቅ ምንዳ አላቸው። አዕዘሙሁ ወአጀሉሁ ሪዳ ረቢሂም ከምንዳው ታላቅ ምንዳ ከሚባለው መካከል የመጀመሪያውና ትልቁ ምንዳ የሚባለው የጌታቸው የአላህ ስብሓነሁ ወተዓላ ውዴታ ነው። አላህ የሚወዳቸው መሆኑ ነው። ወልፈውዝ ቢዳሪ ከራመቲሂ እንዲሁም ታላቁን የክብር አገር መታደላቸው ነው። ወማ ፊሃ ሚን ነዒም አልሙቂም በዛ ታላቅ የምቾት አገር ውስጥ የተመቻቹ የሆኑ ጸጋዎች መኖራቸውና ያንን መታደላቸው ነው። አለዚ አዐደ አላሁ ሊልሙእሚኒነ ወልሙጃሂዲን ለነዛ ላመኑና ለሙጃሂዶች አላህ ስብሓነሁ ወተዓላ ያዘጋጀው ነው። ثم ذكر السبب الداعي لهم إلى الإيمان وعدم المانع منه። ከዚያም አላህ ስብሓነሁ ወተዓላ ሰበቡን ወደ ኢማን የሚያነሳሳቸው የሆነውን ጉዳይ አላህ ስብሓነሁ ወተዓላ ይጠቅሳል። እንደዚሁም አለማመን እንዳያምኑ የሚከለክላቸው ነገር እንደሌለ የሚጠቅሰውን አያት ያስከትላል። ወማ ለኩም ምንድነው ምክንያታችሁ እናንተ ምን ሆናችሁ ነው? ላ ትኡሚኑነ የማታምኑት ቢላሂ በአላህ ስብሓነሁ ወተዓላ ወረሱሉ መልእክተኛው የድዑኩም ሊቱእሚኑ ቢረቢኩም አይ ወአዩ ሸይእን የምነዑኩም ሚነል ኢማን ወረሱል ማለት ነው። ሚነል ኢማን አይ አዩ ሸይእን የምነዑኩም ሚነል ኢማን ምንድነው እሱ እናንተን የሚከለክላችሁ ከማመን? ወመ ለዚ የምነዑኩም ሚነል ኢማን እናንተን ከማመን የሚከለክላችሁ ነገር ምንድነው? ወረሱሉ በይነ አዝሁሪኩም መልእክተኛው በእናንተ መካከል እያለ የድዑኩም ኢላ ዛሊከ ወደዚህ እምነት እየጠራችሁ ወዩበይኑ ለኩም ልሑጀጀ ወልበራሂን አያቶችን ማስረጃዎችን ግልጽ የሆኑ ተጨባጭ ማስረጃዎችን በትክክል እያብራራና ግልጽ እያደረገላችሁ መልእክተኛውን። ይሄ እንግዲህ ሐል ነው ማለት ነው። እናንተ እንዳታምኑ የሚያደርጋችሁ ምንድነው? መልእክተኛው እየጠራችሁ ሳለ ማለት ነው። ወልሓሉ አነ الرسول محمدا صلى الله عليه وسلم أفضل الرسل وأكرم داع دعا إلى الله يدعوكم ማንኛውም ወደ አላህ ስብሓነሁ ወተዓላ ጥሪ ካደረገ ሁሉ የላቀ የተከበረ የሆነ ከሩሱሎች ሁሉ በላጭ የሆነው መልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም ጥሪ እያደረገላችሁ የማታምኑበት ምክንያቱ ምንድነው? እሱ فهذا مما يوجب المبادرة إلى إجابة دعوته والتلبية والإجابة للحق الذي جاء به። ይህ የሚያሳየን እንግዲህ ይህ መጠቀሱ በራሱ የሰው ልጆች እንዲያምኑ የሚያነሳሳቸው ጉዳይ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ናቸው ተጣሪው ወደ አላህ Subhanahu Wa Ta'ala እንድናምን በመልእክተኛው እንድናምን ጥሪ የሚያደርገው ማን ነው? እሱ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አፍደሉ ሩሱል ከሩሱሎች ሁሉ በላጭ ወደ አላህ ከተጣሩት ሁሉ ደግሞ ክቡር ክቡር የሆነ ምርጥ የሆነ ተጣሪ ነው ጥሪ ያደረገላችሁ። ይህም በማየት ብቻ እንድታምኑ ሊያደርጋችሁ ይገባ ነበር። ወደ ሐቅ ልትመጡ ይገባችሁ ነበር። ወቀድ አኸዘ ዐለይኩም አልዐህደ ወልሚሳቀ ቢልኢማን ኢን ኩንቱም ሙእሚኒን። አማኞች ከሆናችሁ እኮ እናንተ አላህ ስብሓነሁ ወተዓላ ቃል ኪዳን ከናንተ ይዞባችኋል። መጀመሪያውንም ገና አባታችሁን ሲፈጥር ነፍሳችሁን ሁሉ በአንድ ላይ ሰብስቦ ሲያበቃ አለስቱ ቢረቢኩም ብሏችሁ ነበር። እኔ ጌታችሁ አይደለሁም ወይ ሲላችሁ ቃሉ በላ፣ አዎ በእርግጥ አንተ ነህ ጌታችን ብላችኋል። እንዲሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንድታምኑ በማመን ላይ እንዲሁም በመታዘዝ ላይ ቃል ኪዳን ይዘዋል በአማኞች ላይ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወቀድ አኸዘ ሚሳቀኩም መልእክተኛው በእናንተ ላይ ቃል ኪዳንን ይዞባችኋል። አላህ Subhanahu Wa Ta'ala በእናንተ ላይ ቃል ኪዳንን ይዞባችኋል። ሚሳቅ የሚባለው እንግዲህ በጣም የጠበቀ የሆነ ቃል ኪዳን ነው። በመሐላ የተቋጨ የሆነ በመሐላ የታሰረ የሆነ ቃል ኪዳን ነው ሚሳቅ የሚባለው ማለት ነው። ይህንን ቃል ኪዳን ይዞባችሁ መልእክተኛውን አምጥቶ ጥሪ እያደረገላችሁ ያ ሁሉ ሳያንስ እንደገና ወመዐ ذلك من لطفه وعنايته የአላህ ርህራሄ ችሮታው ሆኖ ሲያበቃ ምን አረገ? أنه لم يكتفي بمجرد دعوة الرسول የመልእክተኛው ጥሪ ብቻ ይበቃል ብሎ አልተዋችሁም። الذي هو أشرف العالم የዓለም ሁሉ የላቀ ምርጥ የሆነው መልእክተኛ ጥሪ በማድረጉ ላይ ብቻ ሳይብቃቃ በል አየደሁ ቢልሙዕጂዛት በተአምራቶች አበራታው፣ አጠነከረው። ወደለኩም ዐላ ስድቅ ማ ጃአ ብሂ ቢልአያት አልበይናት በተለያዩ ተአምራቶችና የተብራሩ የሆኑ አንቀጾችን በማውረድ መልእክተኛውን የበለጠ አጠናከረው ማለት ነው። በዚህ አይነት መልኩ ነው ጥሪ የተደረገላችሁ። ለምንድን ነው የማታምኑት? በተለያዩ ዘገባዎች እንደተዘገበው ኢብኑ ከሲር ረሂመሁላሁ ተዓላ ምን ይላሉ? ሰሒህ ቡኻሪ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ምን አሉ? ቃለ የውመን ሊአስሓቢሂ፣ ለሰሓባዎቻቸው አንድ ቀን ምን አሉ? አዩል ሙእሚኒነ አዕጀቡ ኢለይኩም ኢማነን፣ ከሙእሚኖች መካከል በእምነታቸው በማመናቸው እጅግ የሚያስገርማችሁ የሚያስደንቃችሁ አማኝ ማን ነው እሱ ተብለው ነብዩ ሰለላሁ ዐለይሂ ወሰለም ሰሓባዎችን ጠየቋቸው። ቃሉ አልመላኢካ፣ መላኢካዎች ናቸው አሉ። ቃል የአላህ መልእክተኛ ምን አሉ? ወማ ለሁም ላ ዩእሚኑን፣ እነሱማ እንዴትስ አያምኑም? በምንስ ይገርማል የነሱ እምነት? ለምንስ አያምኑም? ወሁም ዐንደ ረቢሂም፣ እነሱ እኮ ጌታቸው ዘንድ ነው ያሉት፣ ለምን አያምኑም? ይሄ እንግዲህ ግልጽ የሆነ ማስረጃ ነው። እነዚህ አህለል ቢድዕ አአሚንቱም መን ፊ ሰማእ ሲባሉ በሰማይ ያለው መላኢካ ነው ብለው ሲከራከሩ እንመለከታለን። አቅላቸውን ደፍነው ማለት ነው። ወማ ለሁም ላ ዩእሚኑን ወሁም ዐንደ ረቢሂም ይላል። መላኢካዎቹ እኮ ጌታቸው ዘንድ ነው ያሉታል። ጌታቸው ዘንድ ነው ያሉት። እንዴት አያምኑም? አላህን ሊያምኑ ይጠበቃል፣ ግዴታ ነው። ምክንያቱም ጌታቸው ዘንድ ነው ያሉት። ነዓም ቃሉ ፈልአንቢያ፣ አይ እንደዚያማ ከሆነ ነብያቶች ናቸው አሉ። ቃለ ወማ ለሁም ላ ዩእሚኑን፣ የአላህ መልእክተኛ ምን አሉ? መላኢካዎችስ እንዴት ላያምኑ ነው? ወልወህዩ የንዚሉ ዐለይሂም፣ ዋህይ በእነሱ ላይ እየወረደባቸው ማለት ነው። ቃሉ ፈነሕኑ፣ አይ እንደዚያማ ከሆነ እኛ ነን አሉ። የአላህ መልእክተኛ ምን አሉ? ቃለ ወማ ለኩም ላ ቱእሚኑን ወአነ በይነ አዝሁሪኩም፣ እንዴትስ አታምኑም እናንተ እኔ በመካከላችሁ እያለሁ የተለያዩ ሙዕጂዛዎችን እያያችሁ እኔ እየጠራኋችሁ እየመከርኳችሁ እየመራኋችሁ እንዴትስ አታምኑ? ባታምኑ ነው እንጂ የሚገርመው ማመናችሁ እኮ የእናንተም አይገርምም አሏቸው። ከዚያ መልሱን ተናገሩ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ወላኪን አዕጀበ አልሙእሚኒነ ኢማናን፣ ከሁሉም በላይ በጣም እጅግ አዕጀቡ አልሙእሚኒነ ኢማናን፣ ከሙእሚኖች በእምነታቸው እጅግ የላቀ የሆነ አስደናቂ እምነት ያላቸው የሚባሉት ቀውሙን ህዝቦች ናቸው። የጂኡነ ባዕደኩም፣ ከናንተ በኋላ የሚመጡ ህዝቦች ናቸው። የጂዱነ ሱሑፈን፣ መጽሐፉን ኪታብ ቁርአን ያገኛሉ፣ ይሰጣቸዋል። ዩእሚኑነ ቢማ ፊሃ፣ በዛ ውስጥ ባለው ነገር ሁሉ ያምናሉ። ይህንን በተለያዩ ቦታዎች ላይ ኢብኑ ከሲር ጠቅሰውታል። ከነዛ መካከል ሱረቱል በቀራ አለዚነ ዩእሚኑነ ቢልገይቢ በሚለው አያት ላይ በዝርዝር አብራርተነዋል ይላሉ። ወቀውሉሁ ተዓላ ወቀድ አኸዘ ሚሳቀኩም ከማ ቃለ ተዓላ ወዝኩሩ ኒዕመተ ላሂ ዐለይኩም ወሚሳቀሁ አለዚ ዋሰቀኩም ቢሂ ኢዝ ቁልቱም ሰሚዕና ወአጣዕና። ይሄ ማለት እኮ ወቀድ አኸዘ ሚሳቀኩም ማለት ልክ በሌላው አያት ላይ አላህ ስብሓነሁ ወተዓላ እንደሚለው ነው። ወዝኩሩ ኒዕመተ ላህ፣ የጌታችሁን ጸጋ አስታውሱ፣ አለይኩም በእናንተ ላይ፣ ወሚሳቀሁ አለዚ ዋሰቀኩም ቢሂ፣ እናንተ ጋር ቃል ኪዳን የያዘበትን ለአላህ ስብሓነሁ ወተዓላ የገባችሁትን ቃል ኪዳን አስታውሱ። ኢዝ ቁልቱም ሰሚዕና ወአጣዕና፣ ያን ቃል ኪዳን ደግሞ እናንተ ራሳችሁ ባላችሁ ጊዜ ሰምተናል ታዘናል ብላችሁ ቃል በገባችሁት መሰረት የገባችሁትን ቃል ኪዳን አስታውሱ ነው። በዚህ አባባል እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሰሓባዎች ቃል ኪዳን መግባታቸው ይታወቃል ማለት ነው። ይህ ቃል ኪዳን በሁደይቢያ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን መግባታቸው፣ እንደዚሁም እምነትን ሲቀበሉ በኢማናቸው ቃል መግባታቸው፣ እንዲሁም አላህ ስብሓነሁ ወተዓላ በዓለም ዘራ ላይ አላህ ቃል ያስገባቸው መሆኑ ነው። እነዚህ ሁሉ በአንድ ላይ የሚጠቀሱ ናቸው ማለት ነው።
ወቀድ አኸዘ ሚሳቀኩም ኢን ኩንቱም ሙእሚኒን። ከዛ ምን ይላል? ወማ ለኩም عفوا هو الذي ينزل على عبده آيات بينات ليخرجكم من الظلمات إلى النور وإن الله بكم لرؤوف رحيم ይላል። هو الذي እሱ ነው እኮ ያ አላህ ስብሓነሁ ወተዓላ ዩነዚሉ የሚያወርድ የሆነው على عبده በመልእክተኛው ላይ آيات بينات أي حججا واضحات ግልጽ የሆኑ ማስረጃዎች ወደላኢል ባሂራትን እንዲሁም በጣም አስደናቂ የሆኑ ምልክቶችና ተአምራቶች ወበራሂኑ ቃጢዓትን እንዲሁም ቁርጥ ያሉና ወሳኝ የሆኑ ማስረጃዎች አላህ Subhanahu Wa Ta'ala የሚያወርድ ነው ማለት ነው። ይህ እንግዲህ አላህ Subhanahu Wa Ta'ala በሱረቱ ኢብራሂም ላይ እንደጠቀሰው ነው ማለት ነው። አሊፍ ላም ራ ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد እንደሚለው ነው። አሊፍ ላም ራ ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ الناس من الظلمات إلى النور። እዚህ ደግሞ ምን አለ? هو الذي ينزل على عبده آيات بينات ليخرجكم من الظلمات إلى النور። በዚህም በሱረቱ ኢብራሂም ላይ ምን አለ? ኪታቡን አንዘልናሁ ኢለይከ መጽሐፍን አውርደናል ላንተ ወዳንተ ማለት ሊቱኽሪጀ الناس ሰዎችን እንድታወጣ ሚነ الظሉማት ኢለ النور ከጨለማዎች ወደ አንድ ብርሃን እንድታወጣቸው بإذن ربهم በጌታቸው ፍቃድ ማለት ነው። ኢላ ሲራጥ العزيز الحميد ወደ አሸናፊ ምስጉን ወደ ሆነው ወደ አላህ Subhanahu Wa Ta'ala መንገድ ጥሪ እንድታረግላቸው። ያማን ነው አላህ الذي له ما في السماوات وما في الأرض وويل للكافرين من عذاب شديد እንዳለው ማለት ነው። ለመልእክተኛው ተአምራቶች አውርዷል፣ አያቶችን አውርዷል ግልጽ የሆኑትን ሊዩኽሪጀኩም ሊያወጣችሁ ሚን الظሉማት ኢለ النور አይ ሚን ظሉማት الጀህል ጨለማዎች ሲባሉ ብዙ ጨለማዎች ናቸው። ብዙ አመልካች ነው ظሉማት የሚለው ማለት ነው። ظሉማት الጀህል አለ፣ የጅህልና ጨለማ፣ የኩፍር ጨለማ፣ ወልአራኢ المتضادة እርስ በርሱ የሚጋጭ የሆነ የተለያየ አስተያየትና ፍልስፍና፣ ከነዚህ ሁሉ ነፃ እንድትወጡ አደረጋችሁ ሊያደርጋችሁ ማለት ነው። ኢላ ኑር الهدى واليقين والኢማን የኑር ደግሞ አላህ አንድ አደረገው። ኑር ብሎ በአንድ ነው የጠቀሰው በነጠላ ማለት ነው። ይህ ብርሃን የቀጥተኛው መንገድ የእርግጠኝነትና የእምነት ብርሃን ወደ ሆነው ሊያወጣችሁ ነው። እነዚህን ተአምራቶች፣ አያቶችን፣ አንቀጾችን ያወረደው። ወኢነ አላህ ይህም በማድረጉ እኮ አላህ Subhanahu Wa Ta'ala ቢኩም በእናንተ ላይ አላህ ለረኡፉ ረሒም አይ ፊ ኢንዛሊሂ الكتب መጽሐፍቶችን በማውረዱ ወኢርሳሊሂ الرسل ሩሱሎችን በመላኩ ሊሂዳየት الناس ሰዎችን ወደ ቀጥተኛው መንገድ ሊመራ ወኢዛሐት العለል ወኢዛለት الشبه ችግሮችን ሊያስወግድ ሹብሃቶችን አምታች የሆኑ ነገሮችን ከኢማን የሚያግዱ ማምታቻ የሆኑ ነገሮችን ሁሉ ሊያስወግድበት ማለት ነው። ወለማ አመረሁም አወለን ቢልኢማን ወልኢንፋቅ አላህ Subhanahu Wa Ta'ala መጀመሪያ ላይ እንዲያምኑና እንዲለግሱ ባዘዛቸው ጊዜ ثم حثهم على الإيمان ከዚያም እንዲያምኑ ሲያነሳሳቸው ወበየነ أنه قد أزال عنهم መዋኒዐሁ እንዲሁም አላህ Subhanahu Wa Ta'ala ያንን የሚከለክላቸው እንዳያምኑ የሚከላከላቸው የሆነውን ነገር ሁሉ እንዳስወገደላቸው ግልጽ ካደረገ በኋላ حثهم أيضا على الإنفاق አላህ Subhanahu Wa Ta'ala እንዲለግሱ ቅስቀሳ አደረገላቸው። ወማ ለኩም አላ تنفقون في سبيل الله አላ تنفقوا في سبيل الله ولله ميراث السماوات والأرض። ምን ሆናችሁ ነው? በምን ምክንያት ነው እማትለግሱት እናንተ በአላህ መንገድ ላይ? ወሊላሂ ሚራሱ السماوات والأرض። በሌላ አባባል ምን ማለት ነው? አንፊቁ ወላ ተኽሸው ፈቅረን ማለት ለግሱ፣ ድህነትን አትፍሩ። ወኢቅላለን መጓደልን እንደዚሁም የእጥረትና መጓደልን አትፍሩ፣ ድህነትን አትፍሩ። ፈኢነ ለዚ አንፈቅቱም ፊ ሰቢሊሂ ያ ለሱ ብላችሁ ያወጣችሁት ለሱ ብላችሁ የለገሳችሁት እኮ ሁወ ማሊኩ ሰማዋት ወልአርድ የሰማያትና የምድር ባለቤቱ እሱ ነው። ወቢየዲሂ መቃሊዱሁማ ወዕንደሁ ኸዛኢኑሁማ እንደዚሁም በእጁ ነው ያለው የሰማይ የምድር በአጠቃላይ ቁጥጥሩ በሱ ስር ነው ያለው። ወዕንደሁ ኸዛኢኑሃ የሰማይ የዱንያው የምድር ሀብቱ ሁሉ በሱ እጅ ነው ያለው። ወሁወ ማሊኩል ዓርሺ ቢማ ሐዋ ዓርሽንና በዙሪያው ያለውን ሁሉ የሚጠቀልለው ዓርሽና ዓርሽ ያካበበውን ሁሉ የሚጠቀልለው ባለቤቱ እሱ አላህ Subhanahu Wa Ta'ala ነው። እሱ ራሱ ነው ደግሞ ወማ አንፈቅቱም ሚን ሸይኢን ፈሁወ ዩኽሊፉሁ ወሁወ ኸይሩ ራዚቂን ማንኛውም እናንተ የለገሳችሁት ነገር ሁሉ እሱ አላህ Subhanahu Wa Ta'ala የሚተካው ነው። እሱ ምርጥ ለጋሽ ነው አላህ Subhanahu Wa Ta'ala። እንዲሁም አላህ በሌላው አያት ላይ ማ ዐንደኩም የንፈድ ወማ ዐንደላሂ ባቅ ከናንተ ዘንድ ያለው ሁሉ የሚያልቅ ነው፣ አላህ ዘንድ ያለው ግን ዘላለም ዘውታሪ ነው፣ ዘላለማዊ ነው። የሰው ልጅ የፈለገ ቢሰጥ ወዲያው ነው የሚያልቅበት ማለት ነው። በደቂቃ ውስጥ ያልቅበታል ያለው ነገር። አላህ Subhanahu Wa Ta'ala ምድርና ሰማይን ከፈጠረ ጀምሮ እስከ ቅያማ ቀን ድረስ ይለግሳል። እስካሁን ድረስ እየለገሰ ነው። ምንም የጎደለበት ነገር የለም፣ የቀነሰበት ነገር የለም። የዓለም ሀብታም ነን ያሉ ሰዎች ህዝቦቻቸውን እንኳን በተገቢ መልኩ መስጠት አልቻሉም። ያው አለቀብን ይላሉ ትንሽ ቆይተው ማለት። ስለዚህ አላህ Subhanahu Wa Ta'ala ሲሰጥ ቢሰጥ አላህ የሚቀንስበት ነገር የለም። ለዚህ ነው በሐዲስ አልቁድሲ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳስተላለፉልን ምንድነው ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም እያንዳንዳችሁ የሰው ልጅ ጅኑ የመጀመሪያው የመጨረሻው ሁሉ በጠቅላላ ፊ ሰዒድን ዋሂድ ሆነው በአንድ ሜዳ ላይ ተሰብስበው ፈሰአሉኒ ቢለምኑኝና ቢጠይቁኝ ፈአዕጠይቱ ኩለ ዋሂድን መስአለተሁ ያ ሁሉ ህዝብ እያንዳንዱ የራሱን ፍላጎት ማግኘት የሚፈልገውን ነገር ብሰጠው በጠየቀኝ መሰረት ማ ነቀሰ ذلك من عندي شيئا እኔ ዘንድ ካለው ቅንጣት ታክል እንኳን አይቀንስም ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ በአላህ መመካት ነው የሚያስፈልገው። ፈመን ተወከለ ዐለ አላህ በአላህ የተመካ ሰው አንፈቀ ይለግሳል። ወለም የኽሸ ሚን ዚል ዐርሽ ኢቅላላ ከዓርሹ ባለቤት የሚያጓድልብኝ ነገር አለ ብሎ የሚፈራው ነገር የለም። ወዓሊመ አነ አላህ ሰዩኽሊፉሁ ዐለይሂ ያረጋግጣል፣ እርግጠኛ ነው አላህ Subhanahu Wa Ta'ala እንደሚተካለት ማለት ነው። لا قال الله عز وجل لا يستوي منكم من أنفق من قبل الفتح وقاتل። ابن كثير رحمه الله تعالى من ይላሉ أي لا يستوي هذا ومن لم يفعل كفعله ይህ ከፈትሕ በፊት የለገሰና የተዋጋ የሆነ ሰው አይስተካከልም እሱ የሰራውን ከሱ በኋላ መጥቶ ቢሰራም እንኳን። وذلك أن قبل فتح مكة كان الحال شديدا ለምን ሲባል ከመካ መከፈት በፊት ወይም ከሁደይቢያ በፊት የነበረው ሁኔታ እኮ እጅግ ብርቱ ጠንካራ ችግር የነበረበት ነው በድህነት አንጻር ሲታይ። እንደዚሁም የአማኞች ከየቦታው እየታደኑ የሚሰቃዩበት ከመሆኑ አንጻር በዛን ወቅት ላይ በአላህ መንገድ ላይ መዋጋት፣ በአላህ መንገድ ላይ መታገል፣ ለአላህ ብሎ መለገስ እጅግ የሆነ ታላቅ ነው። ጠንካራ ኢማን ያለው ሰው ነው ያንን የሚያደርገው። በመንፈሱ ጠንካራ፣ በእምነቱ ጠንካራ የሆነ ሰው ነው። ዓለም በተቃረነበት ሰዎች ሰሐባዎች በነብዩ ሰለላሁ ዐለይሂ ወሰለም አምነው ከቤታቸው ወጥተው እስከሚመለሱ ድረስ የሚሰጉበት፣ ነብዩ ሰለላሁ ዐለይሂ ወሰለም ዳረል አርቀም ውስጥ ተደብቀው ዳዕዋ የሚያደርጉበት፣ ከዚያም በኋላ ወደ መዲና የተሰደዱበት፣ ከመዲናም በኋላ ሙሽሪኮቹ በተለያየ አጋጣሚ ሊያጠቋቸው ሊገሏቸው እየተሰናዱ ባሉበትና እየዘመቱባቸው ባለበት ሁኔታ ላይ አማኞች ጸንተው ቆመው ያንን ሁሉ መከራ ተሸክመው የሚጠበቅባቸውን የተወጡ የሆነ፣ ሰደቃ ስጡ ሲባሉ እየሰጡ፣ ዘካ ስጡ ሲባሉ እየሰጡ፣ የተራበን አብሉ ሲባሉ እያበሉ ያንን መስዋዕትነት የከፈሉና በዛ መከራ ጊዜ አላህ እንዳለው በሌላው አያት ላይ الذين اتبعوه في ساعة العسرة እንዳለው ማለት ነው። በዛ ጭንቅና መከራ ጊዜ መልእክተኛውን አምነው ተከትለው ለግሱ ስጡ ሲባሉ ደግሞ ካለቻቸው አንስተው የሚሰጡ የሆኑ እነዛ አይነት ሰዎች ከነሱ በኋላ ነገሮች ተመቻችተው ሰላም ተፈጥሮ ሁሉ ነገር ተመቻችተው ባለበት ሁኔታ ሰደቃ የሚሰጥ ሰው ከነሱ ጋር ሊስተካከል አይችልም። ሰዎች ወደ ዲን በቡድን በቡድን እየሆኑ ገብተው እስልምና በአደባባይ በወጣበትና እስልምና የበላይ በሆነበት ሰዎች ሁሉ ያለምንም ችግር እስልምናን በተቀበሉበት ወቅት ላይ ሆነው ሰደቃን የሚሰጡ ሰዎች እነዚያ ከዛ በፊት ከሰጡት ጋር አይስተካከልም። ኡላኢከ እነዚያ ከፈትሕ በፊት ሰደቃ የሰጡ፣ ዘካ የሰጡ፣ ዘካቸውን የከፈሉ፣ ሰደቃቸውን የሰጡ፣ ያበሉ፣ ያጠጡ እነዚህኞቹ አዕዘሙ ደረጀተን እነሱ እኮ በደረጃቸው የላቁ ናቸው። ሚን አለዚነ አንፈቁ ሚን ባዕዱ ወቃተሉ እነዚያ ከነሱ በኋላ ነፈቃ ከሰጡ ከለገሱት በላይ ማለት ነው፣ ከተዋጉት በላይ የመጀመሪያዎቹ አላህ ስብሓነሁ ወተዓላ ደረጃቸውን ከፍ አድርጓል ማለት ነው። ወኡላኢከ ወኩለን ወዐደ አላሁ አልሑስና ይሁን እንጂ እነዚህኞቹ ባዶአቸውን ናቸው ማለት አይደለም። ምንም እንኳን እነዛ በደረጃቸው በጣም የላቁ ቢሆኑም አላህ ለሁሉም ደግሞ ቃል ገብቶላቸዋል ጀነትን እንደሚያገኙ መልካምን ነገር እንደሚያገኙ ማለት ነው። አብዛኛዎቹ ዑለማዎች መን አንፈቀ ሚን ቀብል الفتح ወቃተል የሚለውን ፈትሕ መካ ብለውታል ማለት ነው። ፈትሕ መካ ብለውታል። ሌሎቹ ደግሞ ሑደይቢያ ነው የሚል አቋም አላቸው ማለት ነው። ሱልሕ አልሑደይቢያ የሑደይቢያ ሱልሕ ድርድርና ስምምነት ነው። ምክንያቱም አላህ Subhanahu Wa Ta'ala ፈትሕ ብሎ ጠርቶታልና ከሑደይቢያው ስምምነት በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሁሉ ጉዳያቸውን ጨርሰው በተመለሱ ጊዜ ነው ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ወዩቲመ ኒዕመተሁ ዐለይከ ወየህዲየከ ሲራጠን ሙስተቂማ የሚለውን አያት ያወረደውና ፈትሐን ሙቢና በማለት የጠራው ሑደይቢያን ነው። በዚህ ዙሪያ እንግዲህ የተለያዩ ዘገባዎችን ማየት እንችላለን። በአንድ ወቅት ላይ ኻሊድ ብን አልወሊድ ከነ ኻሊድ ብን አልወሊድ እና አብዱራህማን ብን ዐውፍ ረዲየላሁ ዐንሁ በአንድ ወቅት ላይ ተከራከሩ። ይህም የሆነበት ምክንያት በምንድን ነው ሲባል የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን ኻሊድ ብን አልወሊድን የጦር አዝማች መሪ አድርገው ይልኳቸዋል በአንድ ዘመቻ ላይ። በዚህ ዘመቻ ላይ ከዘመቱ በኋላ በአካባቢው ላይ ያሉትን ሰዎች በኃይል አሸንፈው ይቆጣጠሩና ይማርኳቸዋል። ከማረኳቸው በኋላ ኻሊድ ብን አልወሊድ በመሪነቱ ትዕዛዝ ያስተላልፋል። እነዚህን ሰዎች እስልምናን ተቀበሉ፣ ሸሃዳ ያዙ፣ እስልምናን ተቀበሉ ሲባሉ በዛ ወቅት ላይ እነሱ ሸሃዳን ማለት አልቻሉም። ሸሃዳን ማለት አቃታቸው። ከዛ ምን አሉ? ፈጀዐሉ የቁሉነ ሰባእና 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 አሉ። ተቀይር የወላጆቻችን የቀደምት አባቶቻችንን ሃይማኖት ትተናል ማለት ነው። ሰባእና ማለት ተቀይረናል፣ የአባቶቻችንን እምነት ትተናል ነው የሚሉት እነሱ። ፈለም ዩሕሲኑ አን የቁሉ አስለምና ሰልመናል ማለት አልቻሉበትም። ሰባእና አሉ። የዚህን ጊዜ ኻሊድ ብን አልወሊድ እነዚህ ሰዎች እስልምናን መቀበል አይፈልጉም አለና እንዲገደሉ ትዕዛዝ አስተላለፈ። እንዲሁም በቁጥጥሩ ስር ያሉትን ገደላቸው። የዚህን ጊዜ አብዱራህማን ብን ዐውፍና እንደዚሁም አብዱላህ ብን ዑመር ይህንን አልተስማሙበትም፣ ተቃወሙት ማለት ነው። ይሄ ነገርማ ትክክል አይደለም፣ እኛ አንገልም ማንንም፣ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዘን መመለስ አለብን አሉ።
በዚህም መሰረት ሲጨቃጨቁ መጨረሻ ላይ ኻሊድ ብን ወሊድ በጣም ስለተቆጣ ምን አላቸው? እናንተ አሁን በእኛ ላይ የበላይነታችሁን የምታሳዩትና እምቢ የምትሉት በተወሰኑ አመታቶች ወይም የተወሰነ ጊዜ እናንተ ከኛ ቀድማችሁ ወደ እስልምና ስለገባችሁ ነው አይደል? አለ። ይሄ እኮ እናንተ በእኛ ላይ የበላይ የምትሆኑት እኮ ተስተጢሉነ ዐለይና ቢአያሚን ሰበቅቱሙና ቢሃ፣ የተወሰኑ ቀናቶችን ከኛ ቀድማችሁ ወደ እስልምና ስለገባችሁ በዛ ነው በእኛ ላይ የበላይ ለመሆን የምትሞክሩት በማለት ተናገረ። መጨረሻ ላይ ያው ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ምርኮኞቻቸውን ይዘው ሲመለሱ ያው የአላህ መልእክተኛ اللهم إني أبرأ إليك مما صنع خالد፣ ኻሊድ የሰራውን እኔ ያ አላህ አላዘዝኩም፣ ወደ አንተ ራሴን አጠራለሁ እሱ ከሰራው ተግባር ብለው መናገራቸው ይታወሳል። ይሁን እንጂ ከአብዱራህማን ብን ዐውፍ ጋር የነበራቸው ጭቅጭቅ በጣም በርትቶ ስለነበረ ይህ ጉዳይ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ደረሰ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ደዑ ሊ አስሓቢ፣ ሰሓባዎቼን ተውልኝ። ፈወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ ባለችው አላህ እምላለው፣ ለው አንፈቅቱም ሚስለ ኡሑድን፣ የኡሑድን የሚያክል ተራራ የሚያክል ሰደቃ ብትሰጡ እኮ፣ አው ሚስለ ልጅባሊ ዘሀበን፣ ተራራ የሚያክል ወርቅ ሰደቃ ብትሰጡ፣ የኡሁድ ተራራ የሚያክል ወርቅ ሰደቃ ብትሰጡ፣ ማ በለግቱም አዕማለሁም፣ የእነሱን ስራ መድረስ አትችሉም። በሌላ ሐዲስ ላይ በሌላ ዘገባ ላይ እንደመጣው ላ ተሱቡ አስሓቢ፣ ሰሓባዎቼን እንዳትሰድቧቸው፣ ፈወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ ባለችው አላህ እምላለውኝ፣ ለው አንፈቀ አሐዱኩም ሚስለ ኡሑድን ዘሀበ፣ የኡሑድን ተራራ የሚያክል ወርቅ ሰደቃ ቢሰጥ አንድ ሰው ማ በለገ ሙደ አሐዲህም፣ የአንዳቸውን እፍኝ እንኳን አይደርስም፣ ወላ ነሲፈሁ፣ ወንዲያውም የእፍኛቸውን ግማሽ እፍኝ እንኳን የሚደርስ አይደለም በማለት የአላህ መልእክተኛ ተናገሩ። እዚህ ላይ እንግዲህ ማሳሰብ የምፈልገው ነጥብ ምንድነው? እሱ እነዚህ ሺዓዎች የነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን ሲያንቋሽሹ እናያለን። እንደዚሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ላ ተሱቡ አስሓቢ ብለዋል ሲባሉ ይህንን ያሉት እኮ ለነ ኻሊድ ኢብኑል ወሊድ ነውና ይሄ እንዴት ሊሆን ይችላል? ወይም ደግሞ ይህንን ያሉት አስሓቢ የሚለው ሁሉንም ሰሐባዎች እንዳልሆነ ያመላክተናል ብለው ሹብሃ ለመናገር ይሞክራሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ያሉት ለምንድን ነው? እሱ እስልምና ላይ ቅድሚያ ተግባር ያላቸው ክብር ሊሰጣቸው እንደሚገባ ለመግለጽ ነው። ታዲያ አንዱን ሰሐቢይ በሌላው ሰሐባ ላይ የዚህን አይነት ንግግር ከተናገሩ ነብዩ ሰለላሁ ዐለይሂ ወሰለም፣ ሰሐባ ያልሆነውስ ተራ ዱርዬ መጥቶ ሰሐባዎችን ከፍ ዝቅ ማድረግ ሲጀምር ምን ሊባል እንደሚችል፣ እንዲያውም ይሄ ሚንባቢ አውላ ሊታይ የሚገባው እንጂ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከፊሉን እንደ ሰሐባ አይተው ሌሎቹን እንደ ሰሐባ ያላዩበት ሁኔታ አይደለም። አስሓብ የነቢ ሰለላሁ ዐለይሂ ወሰለም ሰሐባዎች ሁሉንም አላህ Subhanahu Wa Ta'ala ረዲየላሁ ዐንሁም ወረዱ ዐንሁ በማለት አሞግሷቸዋል አላህ Subhanahu Wa Ta'ala። ታዲያ እዚህ ቦታ ላይ የተፈለገው ቅድሚያ እስልምና ውስጥ የገቡና መስዋዕትነት የከፈሉት ከሌሎቹ ትልቅ ደረጃ እንዳላቸው በግልጽ የሚያሳይ ነው። ታዲያ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ኋላ ላይ እስልምናን የተቀበሉ ሰሐባዎችን በሰሐባዎች ላይ ምንም አይነት እርምጃ እንዳይወስዱ ወይም በሰሐባዎች ላይ ምንም አይነት አቋም እንዳይወስዱ ካስጠነቀቁ፣ ሰሐባዎችን ክብር እንዲሰጡ ካስጠነቀቁ፣ ሰሐባን ለሰሐባ ክብር እንዲሰጡ ካደረጉ ወይም ክብራቸው እንዳይነኩ ካስጠነቀቁ፣ ከዛ በኋላ የመጣው ደግሞ የበለጠ አርፎ እንዲቀመጥ የሚያሳየን እንደሆነ ነው የምንረዳው ማለት ነው። لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى። አላህ ለሁሉም ቃል ገብቶላቸዋል ጀነትን እንደሚሰጣቸው። አላህ Subhanahu Wa Ta'ala ለሁሉም ቃል ገብቶላቸዋል እንደሚያስደስታቸውና የሚፈልጉትን እንደሚሰጣቸው ማለት ነው።
وكلا وعد الله الحسنى والله بما تعملون خبير من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم። እንግዲህ በዚህ መሰረት አላህ ስብሓነሁ ወተዓላ ብድርን የሚያበድሩ ሰዎች አላህ ስብሓነሁ ወተዓላ ትልቅ ስጦታ እንዳዘጋጀላቸው በዚህ ያሳየናል። መን ዘ ለዚ ዩቅሪዱ ላህ ቀርደን ሐሰና፣ ማን ነው እሱ ያ ለአላህ ስብሓነሁ ወተዓላ ብድርን የሚያበድር የሚለው። ኢንሻአላህ ሰዓታችንን ለመሻማት ያህል የዛሬውን ደርሳችንን እዚህ ጋር እናቆማለን። መን ዘ ለዚ ዩቅሪዱ ላህ ቀርደን ሐሰና ከሚለው አንስተን የተለያዩ ወሳኝ የሆኑ ነጥቦችን በሚቀጥለው እናነሳለን። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አለይኩም ሰላም ወረሕመቱላህ። ናም፣ እኔን ነው። እሺ፣ ባረከላሁ ፊክ። ጠይብ፣ ኢንሻአላህ ያው የተባለው እንደሰማችሁት ነው። ባረከላሁ ፊኩም።